ከአቡጊዳ እስከ ኢትዮጵያ የ18 ዓመታት የጥበብ ጉዞ፣ ቴዎድሮስ ካሳሁን ቴዲ አፍሮና ሙዚቃ። ቴዎድሮስ ካሳሁን ቴዲ አፍሮና ኢትዮጵያ። ቴዎድሮስ ካሳሁን ቴዲ አፍሮ ፍቅርና ኢትዮጵያውያን። ቴዎድሮስ ካሳሁን ቴዲ አፍሮና አፍቃሪ ሰራዊቱ። ቴዎድሮስ ካሳሁን ቴዲ አፍሮና የጥበብ የሕይወት መርሁ ፍቅር ያሸንፋል። ከአቡጊዳ እስከ ኢትዮጵያ ዘፈንና ዘመን ክፍል 2 ፍቅር ያሸንፋል። ከአቡጊዳ እስከ ኢትዮጵያ ባለፈው ሳምንት የጀመርነው የዘፈንና ዘመን ርዕሰ ጉዳይ ነው። ቴዎድሮስ ካሳሁን ቴዲ አፍሮ የሕዝብን ልብ መግዛት የቻለ ታላቅ የጥበብ ሰው እንደሆነ ብዙዎች ይናገራሉ። ይህ ታላቅነት ደግሞ በጉሮሮውና በድምፁ ብቻ የመጣ አይመስልም። ሙዚቃዊ በሆነ ምክንያት ብቻ ያልተገደበ፣ ይልቁንም በብዙ ጸጋዎች የመጣ ስለመሆኑ መናገር ይቻላል። ብዙዎች ቴዲ አፍሮ ግጥም ሲገጥም ሐሳቡን የሚወስደው ከሕዝብ ልብ ውስጥ እንደሆነ በመጥቀስ ቴዲ አፍሮን የሕዝብ ልሳን አድርገው ያስቡታል። ይህም ቴዲ አፍሮን ለመካብ አንድና ዋና ምክንያት ተደርጎ ይታመናል። ቴዲ አፍሮ ከራሱ የግል ፍላጎት ማዶ በሕዝብ የልብ ትርታ የሚገዛ፣ የፈጠራና ጥበብ መስመሩንም በዚህ መንገድ የሚቃኝ በመሆኑ ይለያል የሚሉም ጥቂት አይደሉም። ቴዲ አፍሮ ከሕዝብ የልብ ትርታ የሚቀዳውን በቃላትና በዜማ ቀምሮ ያቀነቅናል። ለሕዝብ ካለው አክብሮት ስለሚነሳና መድረሻውም ከመነሻው መንፈስ ስለማይጣላ ቴዲ አፍሮን ከድምፃዊነት ተርታ ወጣ አድርጎ ብቻውን ነጥሎ ማስቀመጡ ተለምዷል። ብዙዎች ቴዲ አፍሮን ለንጽጽር እንኳ እንደማይመች የሚናገሩትም በዚሁ ይመስላል። አሳየ ደርቤ የተባሉ አንድ ጸሐፊ ሙዚቃችንን ያሳደገውና ሙዚቀኞቻችንን ያሳነሰው ቴዲ አፍሮ ሲሉ በጻፉት መጣጥፍ ቴዲ አፍሮ ክብሩንና ሕዝቡን በጥቅምም ሆነ በገንዘብ የማይለውጥ፣ ላመነበት ነገር የሚሞት ከባድ አርቲስት ነው ሲሉ ይገልጹታል። ይህም ቴዲ አፍሮ እጅግ በበዛ መሬት አንቀጥቃጭ በሆነ የሕዝብ ፍቅር ታጅቦ የሚኖር የጥበብ የሙዚቃ አውራ ተደርጎ እንዲታሰብ አብቅቶታል። አንድ ጸሐፊ ይህንን የቴዲ አፍሮ ከፍታ ሲገልጹት ከፍቅርና አንድነት ግምጃ ተራቁተን ባዶ በቀረንበት በዚህ ዘመን እንደ ኢትዮጵያዊ የቀረን አስተሳሳሪ ምልክት አንድ ግለሰብ ብቻ ቴዎድሮስ ካሳሁን ቴዲ አፍሮ ብቻ መሆኑን ስታይ ሆድ ይብስሃል ብለዋል። እንዲህ አይነት ምናልባትም ምድራዊ የማይመስሉ ቴዲ አፍሮን ለመግለጽ የሚደረደሩ ሐሳቦችን በየአቅጣጫው መስማት እንግዳ ነገር አይደለም። 19 ዓመት በ1992 ዓመተ ምህረት የፈረንጆቹ ሚሌኒየም በዓለም ሁሉ በድምቀት ተከበረ። ይሄ በዓል ሚሌኒየሙ በቀጥታ ባይመለከተንም እኛንም መንካቱ ግን አልቀረም። በሸራተን አዲስ በደማቁ ዛሬም ድረስ በማይረሳ የሞቀ ድግስ ተከብሯል። የዚህ ድግስ የመድረኩ ንግሥት ደግሞ ታላቋ ድምፃዊት አስቴር አወቀ ነበረች። አስቴር አወቀ ከዛ ቀደም በአብዛኛው በባህር ማዶ ትኖር ስለነበረ አገራዊም የግልም ምክንያቶች ተደማምረውበት ከአድናቂዎቿ ፊት ቆማ ያዜመችበት ጊዜ ራቅ ብሎ ቆይቷል። ምናልባት ከዚህ ጊዜ ትንሽ ቀደም ብሎ በጃን ሜዳ በመድረክ የተገኘችበት አጋጣሚ ይታወሳል። ያም ሆኖ ግን ይሄ የጃን ሜዳ ኮንሰርት የራሷን የአስቴር አወቀንም የአድናቂዎቿንም ፍላጎትና ስሜት የጠበቀ ወይም የሞላ አልነበረም። አስቴር አወቀ የተከፋችበት አጋጣሚ እንደነበረም ይነገራል። ትንሽ ቆየት ብሎ ግን ደማቁ የሙዚቃ ድግስ መጣ። አስቴር አወቀ በሸራተን አዲስ የራሷንም የአድናቂዎቿንም አንጀት ያራሰችበት የሙዚቃ ትርኢት ሆኖ አለፈ። ትንሽ ቆየት ብሎ በጣም በአጭር የጊዜ ርቀት አስቴር አወቀ እንደገና ከብዙሃን አድናቂዎቿ ጋር በአዲስ አበባ ስቴዲየም ነገሰች። ምናልባትም ይሄ ኮንሰርት በእኛ አገር ከተዘጋጁ የሙዚቃ ድግሶች ከአብዛኛው የደመቀ፣ የተዋጣላቸው ከሚባሉት መካከል አንደኛው ነው። ልዩ ነበረ። ታዲያ ይሄ የአስቴር አወቀ ኮንሰርት በሸራተን አዲስም በስቴዲየምም ሲቀርብ ከንግስቲቱ ጀርባ ብዙም ዓይን የማይገቡ አንዲት ሴትና አንድ አጠር ቀጠን ያለ ልጅ እግር ወጣት ሙሽራዋን እያጀቡ በድምፅ እየተቀበሉ ይታያሉ። ይሄ ኮንሰርት ዛሬም ድረስ ተደጋግሞ በኢቲቪ ስለሚተላለፍ ታሪካዊም ነበርና ዛሬ ላይ ልብ ልንለው እንችላለን። ልብ ካልነው ቀጠን ያለው ተቀባይ የዛሬው ጉዳያችን ገናናው፣ ሰማይ የነካው፣ ክብርና ሞገሱ የበዛበት ቴዎድሮስ ካሳሁን ቴዲ አፍሮ ሲሆን አብራው ያለችው አጃቢ ድምፃዊት ደግሞ ሳቂታው በተሰኘ አልበሟ የምናውቃት ትዕግስት በቀለ ነበረች። ተመልካቹ ልብ ያላለው ቴዲ አፍሮ ዛሬ የሚሊዮኖችን ልብ ወርሷል። ምናልባትም የመጀመሪያ ሊባል የሚችል ከትልቅ መድረክ ጀርባ ቴዲ አፍሮ የታየበት አጋጣሚ ሊባል ይበቃል። ዓመት ቆየና ይሄ ወጣት አቡጊዳ ሲል በጠራው አልበሙ ከሙዚቃ ቤተሰቡ ጋር ለመጀመሪያ ጊዜ ተገናኘ። ይሄ አልበም የቴዲ አፍሮ መስፈንጠሪያው ነበር ማለት ይቻላል። የአድማጩን ቀልብ ለመግዛት ጊዜ አልፈጀበትም። ብዙዎች እንደሚሉት የርዕሰ ጉዳይ ስብጥሩ የተዋጣለት ነበር። ቴዲ አፍሮ ዛሬም ድረስ ይዞት የቀጠለውን የኋላው ከሌለ የለም የፊቱ የሚለውን አመለካከቱን ያንጸባረቀበትም እንደነበረ ግርማዊነቶ የሚለውን የሙዚቃ ስራ በዋቢነት ማንሳት ይቻላል። ለታሪክ ዋጋ መስጠትን፣ ለአባቶች ውለታ ምስጋና እንደሚገባ አስተሳሰቡ የተገለጠበትም ይመስላል። ጀግናውን አትሌት ሻለቃ ኃይሌ ገብረስላሴንም ያሞካሸና ያወደሰበት አልበምም ነበረ። ለጀግናም ክብር መስጠት እንደሚያስፈልግ በጥበብ የገለጸበት አጋጣሚ፣ ሌሎችንም መዘርዘር እንችላለን። ዛሬ 40ዎቹ መጀመሪያ ዕድሜ ላይ የሚገኘው ቴዲ አፍሮ ያኔ አፍላነቱን፣ ወጣትነቱን፣ ትኩስነቱን የሚያጣጥምበት ወቅት ላይ ሳለ ነበረ አቡጊዳ ብሎ የመጣው። ይህ ማለት አቡጊዳ በቴዲ አፍሮ የጥበብ ሕይወትና መንገድ ውስጥ የመጀመሪያው አብሪ ጥይት የተተኮሰበት እንደነበረ መናገር ይቻላል። ቴዲ አፍሮም ቢሆን ይህንን ስሜትና እውነት አይደብቀውም።
አቦጊዳ አልበም በ20ዎቹ እድሜ መጀመሪያ አካባቢ የሰራሁት አልበም ነበር። ለኔ ለመጀመሪያ ጊዜ ራሴን ሆኜ የወጣሁበት፣ ትክክለኛ ስሜቶቼ በነፃነት የወጡበት እና ለመጀመሪያ ጊዜም ከህዝብ የተዋወቅኩበት፣ አቦጊዳ ወይም ሀ ብዬ የጀመርኩበት የሙዚቃ በሬ ነው። ስለዚህ አቦጊዳ አልበም ልጅነቴንም የምፈልገውንም ነገር አንድ ላይ የማገኝበት ደስ የሚለኝ አልበም ነው ለኔ።
ከዓመታት በፊት ጥቁር ሰው አልበም በወጣበት ሰሞን ከባልደረባዬ መዓዛ ብሩ ጋር በነበረው ቆይታ ቴዲ አፍሮ አቡጊዳ አልበም የወጣበት ዘመን ፈተና እንደነበረው ያስታውሳል። በተለይ ከመገናኛ ብዙሃን በኩል ምክንያቱን በግልጽ ባያውቀውም የተለያዩ ችግሮች ገጥመውታል። እንዲህ ባለው አጋጣሚ ሸክሙን በመቻልና ባለመቻል መውደቅና መነሳት ሊኖር ይችላል። ቴዲ አፍሮ ያንን ዘመን ጠንክሮ ማለፍ በመቻሉ ዛሬን እንደበቃ ያምናል።
አቦጊዳን ሳወጣ መጀመሪያ በአስቸጋሪ ነገሮች ነው የተከበብኩት። በጣም በነበረው የሚዲያ ወይ ምናምኑ ነገር ጠቅላላ negative ነበረ። ምክንያቱንም አላውቀውም። በዛ ጊዜ እረበሽ ነበር እና እንደውም አንዳንድ ጓደኞቼ ይመክሩኝ ነበር፣ አንተ አትረበሽ፣ የእነሱ መንገድ ይሄ ነው፣ ያንተ መንገድ ሌላ ነው። እንዲህ ብሎ መመከር መቼ ምክርና ለሰጪው ቀላል ነው ይባላል።
ቀላል ነው በጣም።
ያኔ ልጅነትም አለ፣ የመጣውም ውጤት የምጠብቀው ደረጃ አልነበረም። አንድ ላይ ሆኖ በጥብጦኝ ነበር። ያ ሁሉ ግን ተሰብስቦ የኔን ሰብዕና ነው እየሰራው የመጣው። ምንጊዜም የሚያጠቃሽ ነገር አንቺን እየቀጠቀጠ ሊሰራሽ ነው የሚመጣው። መጀመሪያ አንዳንዴ ለቀጥቃጭነት አለመመረጥ ነው። እንደውም እግዚአብሔር ይጠብቅሽ፣
ይሰውረን።
መቀጥቀጥ ይሻላል።
ይሻላል።
አዎ።
እሱስ አዎ።
የቴዎድሮስ ካሳሁን ወይም የቴዲ አፍሮ የ18 ዓመት የጥበብ ሕይወት አልጋ ባልጋ ነበር ማለት አይቻልም። ቴዲ አፍሮ ከመነሻው ጀምሮ በአድናቆትም በውዝግብም ታጅቦ የዛሬውን ቴዲ አፍሮ መሆን እንደቻለ ብዙ ማሳያዎችን መዘርዘር ይቻላል። ከመነሻው አቡጊዳ እንደወጣ ከኢትዮጵያዊ ባህል፣ ከኢትዮጵያዊ ጨዋነት ማዶ ባልተገባ ድርጊት ውስጥ ተገኝቷል ሲባል ለአሉባልታ ተጋልጦ እንደነበር እናስታውሳለን። ተጠይቆም ድርጊቱን ላለማድረግ ኢትዮጵያዊ መሆን ብቻ ይበቃል የሚል ምላሽ ሰጥቶ ውዝግቡን ተሻግሮታል። ዝና ሲመጣ እንዲህ አይነት ፈተናዎች መምጣታቸው የተለመደ ቢሆንም አካሄዱን ካላወቁበት መሰበር ሊከተል እንደሚችል ጥያቄ የለውም። የሆነ ሆኖ ጽናትና ጥንካሬን ይፈልጋል ይላል ቴዲ አፍሮ የዛሬ 6 ዓመት ገደማ ከመዓዛ ብሩ ጋር በነበረው ቃለ ምልልስ።
ጭብጨባው እንዲመራኝም አልፈቅድም። ጭብጨባው ሲሞቅ እንዲሞቀኝ፣ ጭብጨባው ሲቀዘቅዝ እንዲበርደኝ ሰውነቴን አላለማምደውም። አንድ ሰው የራሱን ሕይወት ኖሮ የራሱን ሞት ይሞታል የሚል ነገር ተናግረዋል ጋሽ ጸጋዬ። እርግጥ ተወዳጅነት ማግኘት፣ ዝናን ማግኘት እግዚአብሔር የሚሰጠው ነገር ነው። ራሱን ችሎ ግን የጋራ ጉዞ ነው። ለብቻዬ ልትይም አትችይም። እርግጥ ግን ትልቁ ጥንካሬ ከራስሽ ጋር ያለውን ጉዞ መጓዝ ነው። ቀጥ ብሎ መሄድ ነው። ምንጊዜም አንቺ ጋር ያለው መንፈስ ጥንካሬን ካለማመድሽው የሚወረወረው ነገር ብረት ከነበረ እንቁላል ይሆንና አንቺን አለት አድርጎሽ ተሰብሮ ይወድቃል። እማዝነው ያ ነገር እንዳይሆን ነው። አልፈሽ ተርፈሽ ትጠብቂያለሽ። እንደዚህ ሁሉ እዚህ ደረጃ እንደውም ታዝኛለሽ፣ ታስቢያለሽ። ሲያደንቁሽም ደንግጠሽ ማየት፣ ሲወቅሱሽም ደንግጠሽ መግባት ነው። ማወቁ ጥሩ ነው። ትልቁ ነገር ግን ራስን ለማወቅ ብዙ መትጋት ይሻላል።
እርግጥ ነው የስኬት መሰረቱ ጽናትና ጥንካሬ ነው። ግልጽ የሆነ ርዕይና ግብ ያለው ሰው በእንቅፋት አይበረግግም። ወድቆም ቢሆን ይነሳል፣ ተነስቶም ጉዞውን ይቀጥላል። ከህልምና ከምኞቱ ጋር ለመገናኘትም የቱንም ያህል ዋጋ ይከፍላል፣ ካሰበውም ይደርሳል። ቴዲ አፍሮ በተለየ አድናቆትና ዝና እንደገና በተለያየ ውዝግብ ውስጥ አልፎ በልዩነት ከፍ ብሎ ጎልቶ የሚታይ ኢትዮጵያዊ የጥበብ ሰው ስለመሆኑ ብዙዎች ይመሰክሩለታል። አንዳንድ ጊዜ ወደ ዝና ከሚሄዱበት መንገድ በላይ ዝናን ጠብቆ መቆየት የሚከብድም ይመስላል። ይሄ በራሱ የተለየ ስብዕናን ይጠይቃል። ዝናን ከራስ ፍላጎትና ነጻነት፣ ከማህበረሰብ ስሜትና ፍላጎት አንጻር አመጣጥኖ መዝኖ መራመድ የራሱን ስልትና ጥበብ ይፈልጋል። የዚህ ጥበብ መሙላትና መጉደል ማንነትን ለማነጽም ለማኮሰስም ከበቂ በላይ ተጽዕኖን ይፈጥራል። ለቴዲ አፍሮም ቢሆን ይሄ ፈተና እንደሚቀር አይታሰብም። የዛሬ 6 ዓመት ከመዓዛ ጋር በነበረው ቆይታም ይሄው ጥያቄ ተነስቷል። ዝናን እንዴት አድርገህ ነው ሚዛኑን ጠብቀህ የምትሄደው ስትል መዓዛ በጠየቀችው ጊዜ፣
እኔ በጣም በሚደንቅሽ ሁኔታ በጣም በመጨረሻው ጫፍ የህፃን ልጅ አይነት ጸባይ፣ በመጨረሻው ጫፍ የሽማግሌ ጸባይ፣ የወጣትነት አንዳንዴ ነው የማገኘው። ተገናኝተን አናውቅም ብዙ ጊዜ እና በዚህ ምክንያት ብዙ ጊዜ አእምሮዬ ይተኛል እና ዝም ብሎ መንፈሴ ነው የሚጓዘው፣ በማሰላሰል በተመስጦ ውስጥ ይሄዳል። እኔም አይታወቀኝም እና ሌሎችን ነገሮች ለማሰብ ጊዜም አታገኝም በደንብ። ፍለጋ ላይ ነው ጉዞሽ፣ መፈለግሽንም አታውቂውም። አንዳንድ ጊዜ አንዳንዴ ወደ ራሴ መጥቼ ማሰብ ስጀምር አያለሁኝ አንዳንድ ነገሮች። የዛን ጊዜ የመጀመሪያው ነገር ምንድን ነው ይሄ ብሎ ማየት ነው። ለምሳሌ እንደዛ ያደረግሽ check ታደርጊያለሽ። ትልቁ ነጥብ ግን እኔ የጠበቀኝ ነገር እምነት ነው። ስለዚህ እንደዛ ነው የኔን ህይወት የምገልጸው።
አንዳንዶች እረ እንዳውም ብዙዎች ቴዲ አፍሮ ከዘፈኑ ይልቅ ለሕዝቡ ባለው ክብር፣ ለሀገሩ ባለው ፍቅር ለይተው እንደሚያደንቁት ይናገራሉ። ድንቅ ስብዕናው ከሙያዊ ብቃቱ በላይ ግዝፈት አለው ብለው የሚያምኑም ጥቂት አይደሉም። የቴዲ አፍሮ ተወዳጅነት ዋና መሰረት ሙያውን ከሕዝብ ፍላጎትና የልብ ትርታ ጋር አጣጥሞ ለመሄድ መትጋቱ ነው። የቴዲ አፍሮ ተወዳጅነት ዋና መሰረት የሕዝብን ስሜት በሙዚቃው ለማንጸባረቅ መሻቱ ነው። ይህን ማድረጉ ደግሞ ያስከተለበት ወይም ሊያስከትልበት የሚችለውን ፈተና በጸጋ የመቀበል ጽናቱ ነው። በአጠቃላይ የቴዲ አፍሮ ተወዳጅነት የተገነባው በሙያዊ ብቃቱ ብቻ ሳይሆን ከወጣትነት ዕድሜው ጀምሮ በተጓዘባቸው መንገዶች ሁሉ ባሳየው ድንቅ ስብዕና ጭምር ነው የሚሉ ቴዲ አፍሮን ገላጭ የሚመስሉ አስተያየቶችን መስማት እንግዳ ነገር አይደለም። አዜብ ጌታቸው የተባሉ ጸሐፊ ቴዲ አፍሮ በሙያው ስለ ሕዝብ ኡኡ ብሏል፣ ስለ ሀገር አልቅሷል። ይህን ማድረጉ ደግሞ ዋጋ አስከፍሎታል። ሕዝብ ደግሞ በአጸፋው ለአርቲስቱ ያለውን ክብር በተለያዩ መንገዶች ገልጿል፣ እየገለጸም ነው ሲሉ በአንድ ወቅት የጻፉት አስተያየት የግል አስተያየት ቢመስልም ብዙዎች የሚጋሩት ግን ይመስላል። ቴዲ አፍሮም ይህንን በቅጡ ይረዳዋል። ጥቁር ሰው አልበም እንደወጣ ከመዓዛ ጋር ባደረገው ቃለ ምልልስም ይህንን አረጋግጧል። መዓዛ ለአድናቂዎቹ ሙዚቃ መርጦ እንዲጋብዝላት ጠየቀችው። ቴዲ አፍሮ አላቅማማም።
አብረውኝ ነው የተጨነቁት። ብዙ ጊዜ እግዚአብሔር ነው የሰው ፍቅር የሚሰጠው። መቼ መወደድ በራሱ ከባድ ዕዳ ነው እና እስር ቤትም ሆኜ መውደድም ከባድ ዕዳ ነው እና እስር ቤት ሆኜም እንደዛ ሲመላለሱ የነበሩት ሁኔታ፣ ከዛም ወጥቼ የማየው ነገር የሚያስደነግጥ አይነት ነው ያ ሰው ስሜቱና አብረውኝ ነው ያማጡት እና ሁሉም ደስ እንዲላቸው እፈልጋለሁ። ደስ የሚልሽን ዘፈን ደስ የሚል ስቃይ ከሚለው ጀምረሽ በደንብ አድርገሽ ጋብዥልኝ።
እየደረደርኩ በደንብ አድርጌ አሰማለሁ።
ባሳለፍነው ጥቅምት 24 2011 ዓ.ም ቅዳሜ ምሽት በሚሌኒየም አዳራሽ የተካሄደው ወደ ፍቅር ጉዞ የተሰኘው የቴዲ አፍሮ ኮንሰርት ብዙዎችን ያስደሰተ ነበር። በዚሁ ቀን በወጣችው አዲስ ዘይቤ በተሰኘች ጋዜጣ ስንታየው ማሞ የተባሉ ጸሐፊ ቴዲን የናፈቁ አይኖች ሲሉ የጻፉት ጽሑፍ የቴዲ አፍሮን ስብዕናና የሙዚቃ ሕይወት በወፍ በረር ይዳስሳል። ጸሐፊው በጽሑፋቸው መቅድም ኃይሉ የተባለን የቴዲ አፍሮን አድናቂ አስተያየት ተጠቅመዋል። መቅድም እንደሚለው ቴዲ አፍሮ ገና በ20ዎቹ ዕድሜው እያለ በሥራዎቹም ሆነ በንግግሮቹ ብስለት ያለው ድምፃዊ መሆኑን ከሌሎች በተለየ አምኜበታለሁ። ቴዲ ገና ከመነሻው አቡጊዳን ይዞ ሲመጣ የተለየ አተያይ እንዳለውና ከዕድሜው አንጻር በብስለቱ እንዲያደንቀው ምክንያት እንደሆነለት ያወሳል። መቅድም ይቀጥልና ቴዲ አፍሮ የጠነከሩ መልእክቶቹን እንዲሁ በማዜም ብቻ አይተዋቸውም። He walks the talk ሲልም ያክልበታል። በሙዚቃ የሚያቀነቅነውን ኢትዮጵያዊነት በተግባርም የሚኖር መሆኑ አድናቆቴን ከፍ አድርጎታል ይላል መቅድም። ጸሐፊው ስንታየው ማሞ የቴዲ አፍሮን ስራዎች ዘርዘር አድርገው ለማየት ሞክረዋል። እርሳቸው እንደሚሉት ቴዲ አፍሮ ጃ ያስተሰርያል በሚል ዘፈኑ ስለ ለውጥ አስፈላጊነት፣ በሼመንደፈር የኢትዮጵያውያንን የሃይማኖት አጥር የማይከልለው አብሮነትና ፍቅር፣ በካብዳህላክ ፖለቲከኞች የሚያሰምሩት ድንበር በኢትዮጵያውያንና ኤርትራውያን ልብ ውስጥ የተወውን ደማቅ የናፍቆት ቀለም ማሳየት ችሏል። ምናልባትም ትናንት የተካሄደውን የኢትዮጵያና ኤርትራ ወዳጅነት ሩጫ ቴዲ አፍሮ በክብር አምባሳደርነት እንዲያስጀምር መደረጉ ቴዲ አፍሮ ላለፉት 20 ዓመታት በሁለቱ ሀገራትና ሕዝቦች መካከል የተገነባው ግንብ በሕዝቦች መካከል የኖረና የነበረውን ዘርፈ ብዙ ትስስር ከናካቴው በጥሶ ለያይቶ እንዳያስቀረው በጥበብና ፈጠራ ለመንፈስ በቀረበችው ዜማና ሙዚቃ ተያይዞ እንዲቆይ ማድረግ በመቻሉ ነው። ከዓይን የራቀ ከልብ ይርቃል እንደሚባለው በልብ ተራርቀን እንዳንቀር ቴዲ አፍሮ የድርሻውን የተወጣ፣ አገርና ሕዝቡን ከልቡ ከሚወድ የጥበብ ሰው የሚጠበቀውን በአግባቡ የፈጸመ እንደሆነ መናገር ይቻላል። ምናልባትም ዛሬ የተፈጠረውን ሰላማዊ ግንኙነት ስናስብ የቴዲ አፍሮ ጥረትና ድካም ውሎ አድሮም ቢሆን ፍሬ እንዳፈራ ማሰብ አያስቸግርም። በትናንት ጠዋቱ የሩጫ ድግስም የቴዲ አፍሮ የክብር አምባሳደርነት ተገቢ ምርጫ የሚሆነው በዚሁ ነው። ቴዲ አፍሮም ቢሆን ከጃ ያስተሰርያል ጀምሮ ስለሰራቸው የሙዚቃ ስራዎች ይዘት የሚነግረን ይህንኑ ነው።
ያስተሰርያል አልበም ከምንም በላይ ርዕሱን ወይም የአልበሙን መጠሪያ የሆነው ያስተሰርያል የሚለውን ቃል ይዞ ሲተረጎም ይቅር መባባልን የሚሰብክ ቅርጽ ነው ያለው። ያ ሁኔታ ሁላችንም ኢትዮጵያውያን ከቀደመው ነገር ጋር መታገል ትተን ከሚቀጥለው ነገር ጋር ለመሄድ፣ ያለፈውን ነገር ሁሉ ስለ ፍቅር ብለን፣ ስለ ኢትዮጵያ መልካም ውጤት ብለን መስማማትና ችግሮቻችንን ትተን ወደፊት መሄድ አለብን የሚል ይቅር መባባልን የሚሰብክ የዘፈን አይነት ነው። ከዛ በተለየ ደግሞ ሸመንደፈር የሚለው ሙዚቃና ዳህላክ ተያይዞ የጋራ ጉዟችንን በተመለከተ የሚጫወቱ የዘፈን አይነቶች ናቸውና ያ ጊዜ ትንሽ የተለየ ነበር። እኔም በህይወቴ ውስጥ ከማልረሳው ጊዜ አንዱ ነው ብዬ ለማለት እችላለሁ።
ቴዲ አፍሮ በአቡጊዳ አልበም ኢትዮጵያውያን ጀግኖች የሚላቸውን በመዘከርና በማድነቅ ይሄ ትውልድ ያለፈው አባቶች ለሀገር የሰሩትን ማክበር እንደሚገባ በዜማ መክሯል። ከቋራው ቴዎድሮስ እስከ አድዋው ምኒልክ፣ ከቀዳማዊ ኃይለ ሥላሴ እስከ የቅርብ ጊዜ ጀግኖቹ ኃይሌ ገብረ ሥላሴና ቀነኒሳ በቀለ ተገቢ ነው ያለውን ክብር ሁሉ ሳይሰስት ሰጥቷል። ቴዲ አፍሮ።
ጥቁር ሰው እንግዲህ የአልበሙ መጠሪያ ሲሆን ጥቁር ሰው የኢትዮጵያውያንን የጀግኖች አርበኞቻችንን ከጣሊያን ጋር ተዋግተው ነፃ ለመውጣት ያሳዩትን ትልቅ ጀግንነት፣ የከፈሉትን ትልቅ መስዋዕትነትና እስካሁን ደግሞ ለእኛም ጠብቀው ያወረሱን ራስን መሆንና በራስ መተማመንን፣ ከምንም በላይ ይችን ሀገር ጠብቀው ያደረጉት ትልቅ ተግባር መቼም የሚዘነጋም አይደለም። ለሚቀጥለውም ትውልድ መተላለፍ ያለበት ትልቅ ቁም ነገር ነው። ወደዛ ዞር ብለን ባየን ጊዜ ከራሳችን ጋር እንገናኛለን። ከራሳችን ጋር ስንገናኝ ደግሞ ሁል ጊዜ መፍትሄ ያጣንለት ነገር ሁሉ መፍትሄ ያገኛል ብዬ አምናለሁ። ስለዚህ ይሄ አልበም በጥቁር ሰው ሲሰየም የኢትዮጵያውያን ድል፣ የመላው በቀለም ልዩነት የተጎዱ፣ የተጨነቁ፣ በባርነት የተሰቃዩ ሰዎችን ሁሉ ለነጻነት ያነሳሳ ትልቅ ድል ነበረ። ስለዚህ ይሄ ድል ለኢትዮጵያውያን ብቻ ተወስኖ የሚቀር አይደለም። ሌሎች የአፍሪካ ሀገሮች ሁሉ ከነበሩበት ባርነት ነፃ እንዲወጡ ምክንያት የሆነ፣ ባንዲራቸውን ሁሉ ከኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ጋር አመሳስለው እስኪሰሩ ድረስ፣ አሜሪካን ሀገር የሚገኙ በመላው ዓለም የነበሩ ጥቁሮች እንደ ትልቅ ነፃ የመውጫ ምልክት ያደረጉት የማይረሳና ምንጊዜም ሲዘከር ሊኖር የሚገባ ትልቅ የታሪክ ምዕራፍ ነው። ይህንን ነው በሙዚቃ ለመግለጽ የሞከርኩት።